ጨረቃ አላህ እንደሚያሳምም የሚያደርግበት ምክንያት፣ የጨረቃ እንዲህ መሆን ምክንያት አላህ ሲናደድ ንዴቱ የሚገልጽበት ባሮችን ማስደንገጫ ነው። ወንጀል በዝቷል፣ ሐራም በዝቷል፣ ተጠንቀቁ፣ ራሳችሁን ጠብቁ የሚል ማስጠንቀቂያ የሰጠን ነው አላሁ ስብሓነሁ ወተዓላ። አላህ እኛንንም ሁላችንንም አላህ ወንጀሎቻችንን ይቅር ይበለን፣ እኛንም ከጥፋት አላህ ይቆጥበን። አው ሐራም ተስፋፍቷል፣ ሐራም በዝቷል። ሰው ሲነገረው አውቆ ይመስሏል። አላሁ ስብሓነሁ ወተዓላ ፈኢዛ በሪቀ አልበሰር ወኸሰፈ አልቀመር ወጁሚዐ አሸምሱ ወልቀመር የቁሉ ልኢንሳን የውመኢዝን አይነ ልመፈር። እንዲህን ነገር ሲፈጠር ይላል አላሁ ስብሓነሁ ወተዓላ፣ ልክ አላህ የራሱን ቁድራ ለህዝቦቹ ለሰዎች ሲያሳይ አይነ ልመፈር፣ ሰው ደግሞ የታል፣ ወዴት እንግባ፣ የት እንሂድ፣ የት መስጊድ ማሄደው ወደ መስጊድ ይሮጣል። ለምን? ድንጋጤ። ይሄ መሆን ይሄ ልክ ነው። አላሁ ስብሓነሁ ወተዓላ ያለው ነገር ነው። ሁላችንንም ራሳችንን መጠበቅ አለብን። ከሐራም ራሳችንን ማራቅ አለብን። ራሳችንን መቆጣጠር አለብን። ነፍስያን ማሸነፍ አለብን። ለአንድ ሳምንት ብቻ አይደለም ይህ ማስጠንቀቂያ የሰጠው አላሁ ስብሓነሁ ወተዓላ። ከአንድ ሳምንት በኋላ ወደ ሐራም እንድትመለስ አይደለም። ዛሬ ራሳችሁን ጠይቁ፣ ራሳችሁን ፈትሹ፣ ወንጀሎቻችሁን ይቅርታ ጠይቁ ያለን አላሁ ስብሓነሁ ወተዓላ። ለምን ዛሬ እድል አለን፣ ነገ ቅያማ ሲደርስ ደግሞ እድል የለም። የዛኔ ተነስቼ ልመለስ፣ ከሞትክ ከቀብር ልነሳ፣ ሰኸራ ውስጥ ከገባህ አንዴ አንድ ኸይር ስራ ልስራ ካልክ አላሁ ስብሓነሁ ወተዓላ እድሉን አይሰጥህም። አንዴ ከሞትክ ሞትክ ነው። አንዴ ዱንያ ላይ እያለክ አላህ ማስጠንቀቂያ የሰጠህ ነው። ይሄ ስለሚወደን ነው እድልን የሰጠህ ነው። እድልህን ተጠቀምበት፣ እድላችንን እንጠቀምበት፣ ራሳችንን እንጠብቅ፣ ራሳችንን ከሐራም እናርቅ፣ ራሳችንን ከፈዋሕሽ እንጠብቅ። ሴትም ወንድም ዛሬ ጨረቃ እንዲህ ስትሆን ብቻ መደንገጥ አይደለም፣ ሁሌም መደንገጥ አለብህ። ሁሌም ሐራም ውስጥ እንዳትገባ፣ ሁሌም አላህን መፍራት አለብህ። አላህን ጨረቃ ልክ እንዲህ ስትሆን ብቻ ደንግጠህ አላህን የምትፈራ ሰው ብቻ መሆን የለብህም። ሁሌም አላህን የምንፈራ ሰዎች መሆን አለብን። አላህ ሁላችንን የሚጠብቅ።